እንደምን አላችሁ የእግዚአብሔር ልጆች ወዳጆች ሁሉ በያላችሁበት ሰላም ለእናንተ ይሁን። ከመሳፍንት መጽሐፍ ምዕራፍ 5 ከቁጥር 31 ላይ ያለ አንድ በረከት፣ አንድ ምርቃት፣ አንድ ቅኔያዊ የሆነ ንግግር ከእግዚአብሔር ቃል በዚህ ቀን ላይ በሕይወታችሁ፣ በዘመናችሁ፣ በሕይወቴ በዘመኔ ላውጅ ነው በቪዲዮ የመጣሁት። እንደዚህ ይላል፣ አቤቱ ጠላቶች ሁሉ እንዲሁ ይሁኑ ካለ በኋላ ወዳጆች ሁሉ ግን ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ ይላል። ታሪኩ ዲቦራ እና ባርቅ በዛ ቀን እንደዚህ የሚል ቅኔ ተቀኙ። የአብኒኤም ልጅ ባርቅ እና ዲቦራ ከሲሳራና ከሰረገሎቹ ጋር፣ ሲሳራ 900 ሰረገሎች የነበሩት በጣም እስራኤልን ያስጨነቀ ሰው ነው እና በዚያን ጊዜ ዲቦራና ባርቅ ናቸው ያንን ጦርነት የተዋጉት። እና መጀመሪያ ሲሳራ ታውቃላችሁ ራሱ ሊወጣ አልፈለገም። አንቺ ከኔ ጋር ካልወጣሽ አላት። ዲቦራ ነብይት ነበረች። በዚያን ጊዜ በእስራኤል ላይ ትፈርድ ነበር ይችላል መጽሐፍ ቅዱስ። እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣል። በኋላ ላይ ኢያኤል እንዴት ሲሳራ በእጇ ወድቆ እንደገደለችው ይታወቃል። እና ቅኔ እየተቀኙ በቅኔ መካከል ነው ይህንን የሚሉት። ያንን ጠላቶች የሚሉት የእግዚአብሔርን ጠላቶች የቅዱሳኑን ጠላቶች ነው። ወዳጆችህ የሚሉት የእግዚአብሔርን ወዳጆች አማኞችን፣ የእግዚአብሔርን አማኞች ነው። ይህንን በረከት ዛሬ በእናንተ ላይ ላውጅ ነው። እንደ ሲሳራ አወዳደቅ ጠላቶች ይውደቁ ነው፣ ይዋረዱ ነው። የእግዚአብሔር ወዳጆችስ ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ። በኢየሱስ ክርስቶስ ስም በሕይወታችሁ እንደዚህ ያለ የሚያደምቅ በእግዚአብሔር እርዳታ ጠላት ተዋርዶ ምንድን ነው የሚለው? እስራኤል 40 ዓመት አረፈች ነው የሚለው። ትልቅ እረፍት ለሕዝቡ አመጣ እግዚአብሔር። የእግዚአብሔር ድምቅ የሚያደርግ እረፍት፣ እርፍ የሚያደርግ እረፍት በኢየሱስ ስም በሕይወታችሁ ይሁን። ያስጨነቃችሁ መውጣት መግባታችሁ ላይ በእቅዳችሁ በነገራችሁ ላይ ሁሉ ጠማማ እባብ፣ በራሪ እባብ፣ ጠማማ ዘንዶ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር አምላኬ ያድምቃችሁ። ቃሉ ነው የሚለው ፀሐይ በኃይሉ በወጣ ጊዜ እንደሚሆን ይሁኑ ነው የሚለው የእግዚአብሔርን ወዳጆች በኢየሱስ ስም እንደዚህ ሁኑ። በዘላለም በእግዚአብሔር ፕሮግራም ውስጥ በአገልግሎታችሁ በጥሪያችሁ ውስጥ ፀሐይ በኃይሉ በወጣ ጊዜ እንዴት ነው የሚሆነው? ቀትር ላይ አይታችሁታል። ሀገር የሸፈነ ድምቅ ያለ ብርሃን አይታችኋል። ሊሰወር የማይችል ድል አይታችኋል። እግዚአብሔር ጠላቶቻችሁን በመምታት በመከናወን አለኝ፣ ጉልበት አለኝ፣ ጦር ዕቃ አለኝ፣ ሰራዊት አለኝ ብሎ የወጣውን በማዋረድ በኢያኤል እጅ በመጣል እንዳዋረደ የእግዚአብሔር ሕዝብ ደግሞ እንዳረፈ በብዙ እረፍት የሞላ ድል እግዚአብሔር ያድርግላችሁ በኢየሱስ ክርስቶስ ስም። ይሄ ዘመናችሁ ድላችሁ ድምቅ የሚልበት፣ እረፍታችሁ ሙልት የሚልበት፣ እግዚአብሔርን የምታገለግሉበት፣ እግዚአብሔርን የምታከብሩበት፣ እግዚአብሔርን ክብር በዜማ የምታውጁበት ዘመን ነው። በኢየሱስ ክርስቶስ ስም የእግዚአብሔር ወዳጆች በብዙ እረፍት እግዚአብሔር ይባርካችሁ። ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ ስለሚል በኢየሱስ ስም ሁኑ፣ ድመቁ። በኢየሱስ ስም፣ በጌታ በኢየሱስ ስም ለእግዚአብሔር ልጆች እግዚአብሔርን ለሚወዱ ሁሉ በዓለም ዙሪያ ባላችሁበት ይሄ በረከት ይድረሳችሁ። ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ ይላል። በኢየሱስ ስም ሁኑ።